በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ኃይል ጸወን ሆኗቸው ነበልባልን ባበረዱ አንበሳን ባሰገዱ በቅዱሳኑ ዘንድ የእግዚአብሔር ስም የተመሰገነ ይሁን። በዮሐንስ ራእይ ምዕራፍ 13 ስለ አርባዕቱ እንስሳ አንስተን እግዚአብሔር ያስተምረናል። እንግዲህ በዛ በአራት እንስሳት የሚመሰሉ አርባዕቱ እንስሳ ብለን የምንጠራቸው ጸወርተ መንበር ይገልጣል ማለት ነው። የመጀመሪያው የኃይል መገለጫ፣ የጉልበት፣ የድፍረት መገለጫ በሆነ በአንበሳው ይመሰላል የመጀመሪያው። ሁለተኛው የትዕግስት፣ ተላልፎ የመሰጠት፣ የመሞት መገለጫ በሆነው በላህም ወይም በጥጃ ይመሰላል። ሶስተኛው በላይ ምሮ በሆነ በጥበበኛ በሰው ልጅ ይመሰላል። አራተኛው ደግሞ ማስተዋል ጥበብ በተገለጠለት ልዑል በሆነ ከፍ ብሎ በሚበር በንስር ይመሰላል ይላል። እኒህ አራቱ እንስሳ የሰው ልጆች መገለጫዎች ናቸው። መጽሐፍም እንደሚነግረን የመጀመሪያው አንበሳ ቃሉን ይዘው የሚጓዙ ክርስቲያኖች፣ የእግዚአብሔር አገልጋዮች በድፍረት የእግዚአብሔርን ቃል ይዘው እንዲሄዱ፣ እንዲያስተምሩ በጥባት የሚያሳይ ነው። ሁለተኛው በላይም የተገለጠው የሰው ልጆች መከራ አለባቸው። በተለይ ክርስቲያኖችና የክርስትና አንዱ መገለጫው መከራ ስለሆነ ለመከራ እንዲበረቱ ትዕግስተኞች እንዲሆኑ የሚያሳይ ነው። ኦ ላህም ዘኢይትየየል በቀርኑ ለእለ ይስሕብዎ ወያጸንዕ ክሳዶ ለእለ ይስሕብዎ እንዲል ቅዱስ አባ ሕርያቆስ፣ ሲስቡት ሲያርዱት በቀንዱ የማይበረታታ ላም እንዳለው ኢየሱስ ክርስቶስን አምላካችን አብነታችን ስለሆነ በመከራም መካከል መታገስ እንዲገባን የሚያሳይ ነው። ቃሉን የያዘ ሰው መከራ ሊታገስ ግድ ስለሆነ። ሶስተኛው በጥበብ መንፈሳዊ ሁሉን በመግዛት አይምሮ የሰው ልጅ ሁሉን ገዢ ሆኖ ስለተፈጠረ በምድር ላይ በዚህ አይነት ስብዕና የእግዚአብሔርን ቃል ይዘን እንድንጓዝ ያሳያል። አራተኛው ደግሞ ፍጹም በጥበብና በማስተዋል የእግዚአብሔርን ቃል እንድናስተምር ያሳያል። በዚህ አኳኋን በአንበሳ የሚመሰለው እግዚአብሔር ወልደ እግዚአብሔር፣ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ ኢየሱስ ክርስቶስና ተከታዮቹ ምእመናን በአንበሳ ይመሰላሉ። በላይ የሚመሰሉት ክህነቱና መስዋዕቱ፣ ቁርባኑ፣ ካህናቱ፣ አገልጋይ ሆነው የተመረጡት በላይም ይመሰላሉ። ሶስተኛ በሰው ደግሞ የሚመሰለው በሰው ልጅ የሚቀርበው መስዋዕት፣ ዝማሬው፣ ቅዳሴው፣ ውዳሴው፣ ገድሉ፣ የቅዱሳኑ አገልግሎት ጠቅላላ፣ የቅዱስ ያሬድ ድርሰትና ሌሎችም የቅዱሳኑ የሕይወት ገድላቸው በሙሉ በሰው የሚመሰል ነው። አራተኛው ንስር ነው። ንስር ደግሞ ከፍ ባለ ሕሊና በጥበብ በማስተዋል የሚመራ አገልግሎትን ይወስናል ማለት ነው፣ ያሳያል ማለት ነው። ስለዚህ እንዲህ ባለ አእምሮ፣ እንዲህ ባለ ስብዕና፣ እንዲህ ባለ ጥበብና ትጋት፣ ድፍረት፣ ኃይል፣ ትዕግስት፣ ኃይል ሲኖረን እንደገና በትዕግስት፣ ጥበብ ኖሮን በማስተዋል፣ ጥበብን በማስተዋል ኃይልን በትዕግስት የምንገልጽበት መንፈሳዊ አገልግሎት ነው ማለት ነው። ይሄንን ያሳየናል። ቅዱሳኑ እንዲህ ሆነው ስለተገኙ አንበሳንም ገዙ፣ አራዊትንም ሌላውንም ገዙ፣ የሰማዩንም የምድሩንም ገዙት ማለት ነው። አባ ሳሙኤል ዘዋልድባ አንበሳ የእሳቸው መጓጓዣ ነበር፣ ገዝተውታል። አባ ገብረ መንፈስ ቅዱስ 60 አናብስት 60 አናብርትን ገዝተዋል። ዳንኤል ነቢይ ወደ ተራቡ አናብስት ቢጣል አሰግዷቸዋል። እንዲያውም እንኳን እሱን ሊበሉት ይቅርና የእሱን ሰውነት በመላስ ለእሱ በመስገድ በእሱ መዓዛ በእሱ ቅድስና ጸጋ የሚጠግቡ ሆነዋል። እኛ ደግሞ በቀደመው አባታችን በአዳም እንስሳት ከእግዚአብሔር ጋር በተጣላ ጊዜ እንደራቁት ሁሉ ዛሬ ደግሞ እንስሳትን አይደለም ሰዎችን የምናርቅ ሆነናል ማለት ነው። ሰዎችን ወደ አራዊትነት የምንቀይር፣ ከቅድስና ቦታ ምንገፋ፣ በማንነታችን ክፉ በመሆናችን ምክንያት ደግ የነበሩ ሰዎችን በግድ ገፍተን ወደ ሌላ ዓላማ እንዲገቡ የምናደርግ እየሆን መጥተናል። ሰው እንዲማረር፣ ፍጹም ከሰብአዊ ባህሪ እንዲወጣ፣ ሁሉም ሰው እኮ ክፉ ሆኖ ስለተፈጠረ አይደለም። የሰው ልጅ የተፈጠረው መልካም ሆኖ ነው። ስለዚህ ዓለም በራሷ በምታመጣው ክፋት ምክንያት ነው ብዙ ሰዎች ክፉ እየሆኑ እየመጡ ያለ። እና በማስተዋል በጥበብ ራሳችን ብንገዛ ዓለም ሁሉ ሰላም እንደሚሆን ያሳያል። አዳም በእግዚአብሔር ሕግ በተፈጠረለት ዓላማ በንጽህና በቅድስና ቢኖር ኖሮ ሁሉም ተገዝቶለት ይኖር ነበር። ሁሉም ገዝቶ ሁሉም መርቶ ይኖር ነበር። ያ ሳይሆን የቀረው እንስሳትም አንገዛም ያሉት የእግዚአብሔርን ሕግ በማፍረስ ምክንያት ነው። ስለዚህ እኛ ደግሞ ከእግዚአብሔር ሕግ ርቀን ሁሉ ነገር እንዲመቸን መሻት መፈለግ ይሄ ከንቱ ድካም ነውና። ሁሉ ነገር የሚያምረው አራዊት ብለን የምንጠራውም የሰው ልጅም ሆነ ትዕግስቱ መከራውም ቢሆን ማለት መከራን በትዕግስት ማለፍም ቢሆን የሚገኘው የእግዚአብሔርን ሕግ በማክበር ነው። እና እንደ ቅዱሳኑ የእግዚአብሔርን ሕግ ተከትለን አንበሳ ማሰገድ ነበልባል ማብረድ እንኳን ባንችል ለእግዚአብሔር መንግስት እንድንበቃ እስካለን ድረስም ምድሪቱ ሰላማዊ ሆና እንድትቀጥል ለዚያ እግዚአብሔር እንዲያበቃን ፈቃዱ ይሁንልን። የቅዱሳኑ በረከት በሁላችን ላይ ይደርብን። እግዚአብሔር ሀገራችን ቤተክርስቲያናችን ፍጹም ሰላማዊ አድርጎ ይጠብቅልን።